ሰላም ጤና ይስጥልኝ ውድ የትምህርት ሚዲያ ተከታታዮች፣ ዛሬ የምናየው ኢትዮጵያ ውስጥ ቁጭ ብለን እየሰራን ዶላር እንከፈላለን። የእውነት ዶላር እንከፈላለን። ይህ ደግሞ ለሀገራችን ሕዝቦች አዋጭና መሰረታዊ የሆነ ስራ ነው። ምን ሰርቼ እንዴት፣ እኔ ምንም እውቀት የለኝም፣ ይህንን ነገር ልችለው አልችልም የምትሉ ሰዎች ብዙ ነገሮችን በመስራት ማግኘት እንችላለን። ይህ ስራ የሚጠይቀው ምንም አይነት ክህሎት፣ ምንም አይነት ችሎታ አይጠይቅም። የሚጠይቀው ማንበብና መረዳት ብቻ ነው። ይህንንም ስራ ለመስራት የምንከተለው መርህ email account እና ዩቲዩብ ላይ ቪዲዮዎችን በመጫን ነው። የሚከፈለንም በኢሜል አድራሻችን ነው። እንግዲህ በሀገራችን ልንሰራባቸው የሚችሉ የተለያዩ የስራ ዘርፎች ቢኖሩም እንደሚከተለው እያንዳንዳቸውን ለማብራራት እሞክራለሁ። ከነዚህም ውስጥ ትምህርት፣ በትምህርት ዘርፍ በሀገራችን ምንም ያልተሰራበትና ምንም ያልተጠቀምንበት ብክነት የባከነበት ቢኖር ይህ የትምህርት ዘርፍ ነው። ምክንያቱም ቤታችን ቁጭ ብለን በመስራት ለሌሎችን በማስተማር እኛም እየተጠቀምን ሌሎችንም ጠቅመን የምናገኝበት system ስለሆነ መስራት እና መሳተፍ ግድ ይለናል። በትምህርት ዘርፍ ስናይ ከታች ከ junior ጀምሮ እስከ ዩኒቨርሲቲዎች ድረስ በኢትዮጵያ ለእያንዳንዱ ትምህርት ምንም አይነት በዩቲዩብ ላይ የተለቀቀ መረጃ የለም። ይህ ደግሞ እያንዳንዳችን በምንማርበት በምንሰራበት ጊዜ መረጃ ለማግኘት በጣም አዳጋችና አሰልቺ እየሆነብን ነው። ስለዚህ እያንዳንዱ የተሰማራንበትን በየ department ኣችን ቪዲዮዎችን በመልቀቅ የተለያዩ ሊያስተምሩ የሚችሉ note ኦችን ሊሆን ይችላል፣ መልመጃዎችን ሊሆን ይችላል፣ እንዲሁም የተለያዩ ጥያቄዎችን በማዘጋጀት በማብራራት በዩቲዩብ መልቀቅ እና የተሻለ ገቢ ማግኘት እንችላለን። ሁለተኛ በሕክምና የተሰማራን ሰዎች ሕክምና ላይ እንግዲህ እንደምናውቀው በጣም ጤና ወሳኝና ወሳኝ የሆነ ለሕይወታችን ትልቁ ነገር ሕክምና አስፈላጊና መሰረታዊ ነገር በመሆኑ እያንዳንዳችን በተሰማራንበት ሕክምና ላይ የምንሰራቸው ላቦራቶሪ ውጤቶች፣ የተለያዩ የበሽታ አይነቶችን ከነ መድኃኒታቸው፣ በሽታዎች ከሚይዙን በፊት መከላከያቸውን፣ የተለያዩ ማብራሪያዎችን በዚህ ላይ መስጠትና የተለያዩ ቪዲዮዎችን በመስራት በዩቲዩብ ላይ ብትለቁ የተሻለ ገቢ እናገኝበታለን። ሌላው በሶስተኛ ደረጃ ምርምርና ፈጠራ ነው። ጥናትና ምርምር እንግዲህ ሁላችንም ጥናትና ምርምር በሀገራችን ላይ ሲሰራ ኮፒ እንጂ original የሆነ ነገር ራሳችን የሰራነው ነገር በብዛት አይታይም። በመሆኑም ይህም በምርምር ያለንና ያለን አመለካከት አናሳ በመሆኑ ነው። ስለሆነም ምርምርን ስንሰራ ከ proposal ኡ እስከ ምርምር ጠቅላላ የጥናቱ ጽሑፍ እስከሚጠናቀርበት ድረስ ያለውን አጠቃላይ መግለጫ ማስቀመጥ ግድ ይለናል። በምርምር ስራ proposal እንዴት እንደሚነደፍ፣ የ proposal መርሆች፣ እንዲሁም ጥናታዊ ጽሑፍ ስናዋቅር የምንከተላቸው መርሆች እነሱን በማብራራት ብናስቀምጥላቸው፣ የተለያዩ የሰራናቸው ምርምሮች ውጤት ብናስቀምጥላቸው ሰዎች ሊጠቀሙባቸው እና እኛም ልንጠቀምበት እንችላለን። ሌላው ፈጠራ ነው። የተለያዩ ፈጠራዎችን ለምንሰራ ሰዎች ፈጠራዎቻችንን የሰራንበትን system ሳይሆን የተሰራውን ፈጠራ ለራሱ ብናስቀምጥላቸው ለሰዎቹ፣ ሰዎችም ተጠቅመው እኛም እንጠቀምበታለን። ከቻልን እስከ ሙሉ የፈጠራ ሂደቱ ብናወራቸው ብናስረዳቸው ሰዎችን ተጠቅመው እኛም እንጠቀማለን። ሌላው በሃይማኖታዊ ያለን ሰዎች፣ ምንም ሌላ የመንግስት ስራ ያልተቀጠሩ በሃይማኖታዊ ስራ ብቻ የምንሰማራ ሰዎች፣ በዚህ መስክ ያለን ሰዎች የተለያዩ ቪዲዮዎችን በመስራት ተጠቃሚ እንሆናለን። ምክንያቱም የሀገራችን ሕዝብ ለሃይማኖቱ ሟች ስለሆነ ብዙ ነገሮችን በዚህ መልክ በዚህ መስክ ብናስተምራቸው ህዝቦቻችንንም እየቀየርን እኛም እንቀየርበታለን ብዬ አምናለሁ። ምክንያቱም በሀገራችን ተጨባጭ ሁኔታ የምናውቃቸው ሁለቱ ሃይማኖቶች ክርስትናና እስልምና ሲሆኑ በክርስትና ግዕዝ በማስተማር፣ የሀበሻ ቁጥሮችን በማስተማር፣ የግዕዝ ቁጥሮችን ወይም የሀበሻ ቁጥሮችን በማስተማር፣ የተለያዩ የክርስትና ነክ የሆኑ ሃይማኖታዊ የሆኑ ትምህርቶችን በምናስተምርበት ጊዜ ሰዎችን ቀይረን እኛም እንቀየርበታለን። በእስልምና የአረበኛ ፊደል በማስተማር፣ ቁርአን በማስተማር፣ ሀዲስ በማስተማር እንደዚህ የመሳሰሉትን በምናደርግበት ጊዜ እኛም ተጠቅመን ሰዎችን እንጠቅማለን ብዬ እገምታለሁ። ሌላው ጥገና ላይ የተሰማራን ሰዎች ጥገና በምንሰራበት ሰዓት የተለያዩ የጥገና ባለሙያዎች አለን። በ mechanical የጥገና ባለሙያ የተሰማራን፣ በኤሌክትሮኒክስ፣ በሞባይል፣ በኮምፒውተር፣ በተለያዩ ጥገናዎች የምንሰራ ሰዎች የሰራነው መረጃ በቪዲዮ በማስደገፍ ለሌሎች በምናደርስበት ሰዓት እኛም ተጠቅመን ሌሎችም ይጠቀማሉ። በስድስተኛው ፕሮግራም እና application የምንሰራ ሰዎች ፕሮግራም ሙሉም ፕሮግራም ባናቀርብ እንኳ ፕሮግራሙ የሰራነው ፕሮግራም እንዴት እንደሆነ ለሰዎች ብናብራራላቸው ሰዎችም ተጠቅመው እኛም እንጠቀማለን። ሌላው application፣ የተለያዩ application ኖች በጎግል፣ የተለያዩ application ኖች Play Store ላይ ወይም ደግሞ Google Play ላይ የተቀመጡ ይኖራሉ። እነዛን application ኖች እኛ የምናውቃቸውን ለሌሎች ብናደርስ፣ እነዛ ሰዎች ደግሞ እኛም ቪዲዮ በሚያዩበት ጊዜ እኛም ተጠቃሚ የምንሆንበት የስራ መስክ ነው። ሌላው ቀልድና ቁም ነገር፣ ቀልድና ቁም ነገር የምንችል ሰዎች ከዚህ በላይ ያሉትን የሙያ መስኮች ባንችል እዚህ ቀልድና ቁም ነገር ላይ የተሳተፍን ወይም የቀልድና ቁም ነገር ባለሙያ የሆን ሰዎች እነዚህን ቀልድና ቁም ነገሮችን ለሰዎች በምናደርስበት ሰዓት እኛም ተጠቃሚ እንሆናለን። የመጨረሻው ፖለቲካ፣ በፖለቲካ መስክ ደግሞ የሀገራችንን ሕዝብ ወደ ሌላ፣ የሀገራችንን ፖለቲካ ወደ ሌላ በመውሰድ ሳይሆን ሀገራችንን ፖለቲካ ሊያስተምሩ የሚችሉ፣ የሀገራችንን ሕዝብ ወደ ጥሩ ነገር ሊያመጡ የሚችሉ ነገሮችን፣ ትኩስ መረጃዎችን በማድረስ ሌሎችንም በመጠቀም ወደ የተሻለ ገቢ የምናገኝበት የስራ መስክ እንቀላቀል እላለሁ። ለነበረን ቆይታ አመሰግናለሁ።